ትምህርት ሚኒስቴር በ2017 ዓ.ም የቴክኒክና ሙያ ትምህርት ስልጠና ሊጀምር ነው። ሰላም ክቡራን የቻናላችን ቤተሰቦች፣ እንደምን ዋላችሁ? እንዴት አላችሁ? ይሄ ቻናል እንግዲህ በጣም ጠቃሚ የሆኑ ነገሮችን ብቻ የምታገኙበት ቻናል ነው። አብዛኞቻችሁ እዚህ ቻናል ላይ በጣም ቪዲዮችን ታያላችሁ፣ ነገር ግን subscribe አላደረጋችሁም። Please ይህንን channel subscribe በማድረግ አበረታቱን። እናመሰግናለን። ለዛም ትምህርት ሚኒስቴር እንግዲህ በመጪው በ2017 በዚህኛው ዓመት ማለት ነው የትምህርት ዘመን በመላው አገሪቱ ከ11ኛ ክፍል ጀምሮ የቴክኒክና ሙያ ትምህርት ስልጠና መስጠት ሊጀምር ነው። ሰነዱ ላይ እንደተብራራው ለተማሪዎች በስምንት የትምህርት ክፍል ስር ካሉ 12 የትምህርት አይነቶች አንዱን መርጦ እንዲማሩ እንደሚደረግም ይገለጻል። ሆኖም የአካባቢው ኢኮኖሚያዊ እንቅስቃሴ ሁኔታ፣ ትምህርት ቤቶች ያሉበት ሁኔታ፣ በስልጠናው እንዲሁም ለስልጠናው የሚያስፈልጉ ግብአት አቅርቦት ውስንነት ሁሉንም የሙያ አይነቶችን በሁሉም ትምህርት ቤቶች በአንድ ጊዜ ለመጀመር የማያስችል በመሆኑ አጀማመሩን በተመለከተ አሰራር መዘርጋትና በሂደት ተግባራዊ ማድረግ እንደሚያስፈልግ ዋዜማ የደረሳት ሰነድ ላይ ተመላክቷል። ትምህርቱን ለማስጀመር ያለው ነባራዊ ሁኔታ ከክልል ክልል እንዲሁም ከትምህርት ቤት ከትምህርት ቤት የሚለያይ በመሆኑ እንደየአካባቢው ሁኔታ ስልጠናው እንደሚሰጥም መመሪያው ያትታል። በመሆኑም በቀላሉ ሊሟሉ የሚችሉትን የትምህርት አይነት ግብአት በማሟላት በቀጣይ ዓመት ትምህርቱ እንደሚጀመር ከሚኒስቴሩ የተገኘው መረጃ ያመላክታል። በመጀመሪያው ዙር የሚመረጡ የሙያ አይነቶች በትምህርት ቤቱ በቀላሉ ለመጀመር የመማሪያ ቁሳቁሶች ማግኘት ወይም ማሟላት የሚቻልበትና መምህራንን በቀላሉ ማግኘት የሚቻልበት እንደሚሆን፣ በሁለተኛው ዙር የሚመረጡ የሙያ አይነቶች በትምህርት ቤቱ አንድ ዓመት የመማሪያ ቁሳቁሶችን እና መምህራንን ለማሟላት ጊዜ የሚጠይቁ ሲሆኑ፣ በሶስተኛው ዙር በአንድ ትምህርት ቤት ለመማር ማስተማር የሚያገለግሉ ቁሳቁሶችም ሆኑ መምህራኑ ለማሟላት ጊዜ እና ከፍተኛ ወጪ የሚጠይቁ እንደሆኑ በሰነዱ ተብራርቷል። በእያንዳንዱ ዙር በትምህርት ቤት ደረጃ የሚመረጡና ለተማሪዎች ለምርጫ የሚቀርቡ የሙያ አይነቶች ብዛት እንደ ትምህርት ቤቱ የተማሪዎች ፍላጎት ብዛት፣ የመማሪያ ቁሳቁሶች እና መምህራን የማሟላት ሁኔታን ሊለያይ እንደሚችልም ይህ ሰነድ ያመለክታል ማለት ነው። በ2017 የትምህርት ዘመን ትምህርት የሚጀምርባቸው 12 የሙያ አይነቶች አንደኛው እንጨት ስራ ነው። ሁለተኛው information technology ነው። ሶስተኛው የማህበረሰብ ጤና፣ አራተኛው ጋዜጠኝነት፣ አምስተኛ ግብርናና የእንስሳት እንክብካቤ፣ ስድስተኛ የሂሳብ መዝገብ አያያዝና ዳንስ እንደሚገኙበት በሰነዱ ተመላክቷል። ትምህርት ቤቶችን 40ውንም የትምህርት አይነቶች የግድ ከፍተው ያሰለጥናሉ ማለት እንዳልሆነና የሚከፈቱት የትምህርት አይነቶች በተማሪዎቻቸው ፍላጎት እንዲሁም ዝንባሌ ላይ የተመሰረተ እንደሚሆን መረጃው ይጠቁማል። የትምህርት ሚኒስቴር፣ የስራና ክህሎት ሚኒስቴር፣ የክልል ትምህርት ቢሮ፣ የዞን እና የክፍለ ከተማ ትምህርት መምሪያዎች፣ የወረዳ ትምህርት ጽሕፈት ቤት እና ራሳቸው ትምህርት ቤቶቹ ለአዲሱ የትምህርት ፖሊሲ መሳካት በየደረጃው ያለባቸው ዝርዝር ኃላፊነትም በዚህ መመሪያ ላይ ተመላክቷል። በተጨማሪም በየደረጃው ያሉ የቴክኒክና ሙያ ማሰልጠኛ ኮሌጆች እና ተቋማት በልዩ ሁኔታ ድጋፍና ትብብር ስልጠናውን መስጠት ለሚጀምሩ ትምህርት ቤቶች እንዲያደርጉ መመሪያው ያዛል። መመሪያው እንደሚያትተው ትምህርት ሚኒስቴር የትምህርት ጥራትን ለማሻሻል ባስጠናው የፍኖተ ካርታ ጥናት መሰረት አጠቃላይ ስርዓተ ትምህርት ሀገር በቀል እውቀት፣ የሙያና የግብረገብ ትምህርትን ያላካተተ መሆኑን ተመላክቷል። በተለይም የሁለተኛ ደረጃ ትምህርት ተማሪዎችን በአነስተኛ ደረጃ ለስራ ብቁ ለማድረግ እንዲሁም የተወሰኑትን ለከፍተኛ ትምህርት ለማብቃት ዓላማ የተቀረጸ ቢሆንም አብዛኞቹ የተማሪዎች ሁለተኛ ደረጃ ትምህርት ጨርሰው ወደ ስራ ሲሰማሩ አይታይም ብለዋል ሰነዱ። በዚህ ምክንያት የሁለተኛ ደረጃ ትምህርቱን የሚጨርሱ ወጣቶች መሰረታዊ እውቀትን የሚጨብጡ ነገር ግን ስራ የማይፈጥሩና የተማሩ ስራ አጦች እንዲሆኑ አድርጓቸዋል ሲል ያለፈውን የትምህርት ፖሊሲ ኮንነዋል። ይህን ችግር በመሰረታዊነት ለመቅረፍ ስራ ፈጣሪ ዜጎችን ለማፍራት እንዲቻል አዲሱን የትምህርትና ስልጠና ፖሊሲ ማራቀቅ አስፈላጊ ሆኖ እንደተገኘ ነው የሚያትተው ማለት ነው። ለአዳዲስ መረጃዎች ይህንን channel subscribe አድርጉ። መልካም ጊዜ።